በዛሬ ቪዲዮ ደግሞ ይሄኛውን scene እንዴት መስራት እንደምትችሉ በ After Effect አሳያችኋለሁ። በቀጥታ ወደ ቪዲዮ እንለፍ።
በ forex ሀብታም ለመሆን እነዚህን አምስት የ psychology step ኦች ማለፍ አለባችሁ።
እሺ፣ ወደ ቪዲዮ ስንገባ በመጀመሪያ new composition ነው የምንፈጥረው። ከዛ በቀጥታ የምናደርገው አንዳንድ የሚያስፈልጉን ፋይሎች አሉ። ለምሳሌ ይሄኛው የጭንቅላት የሚዟዟርበት ማለት ነው፣ 3D animation፣ ያው እሱን በ Blender መስራት ይቻላል። ካልሆነም ደግሞ green screen ማውረድ ትችላላችሁ። የ US ዶላሩንም እንደዚሁ እናወርዳለን። ከዛ በተጨማሪ ደግሞ የ forex trading overlay አለ። እሱን ነው የምናስገባው። ሌላ ምንም የምናስገባው ነገር አይኖርም። እሱን import ካደረግን በኋላ የመጀመሪያውን ይሄኛውን ወደዚህ እናስገባዋለን። ያው voice over በራሴ ቀድቻለሁ። በ forex ሀብታም ለመሆን እነዚህን አምስት ነገሮች አድርጉ የሚል ማለት ነው። ቪዲዮ ላይ እንዳያችሁት እሱን record ም እሱንም ታስገባላችሁ። ከዛ በኋላ ይህንን እንደዚህ ካስገባችሁ በኋላ ቀጣይ የምናደርገው ነገር film grain ም እንደዚሁ import እናደርጋለን፣ እናስገባዋለን። ለጊዜው ግን መጀመሪያ እነዚህን ላይ እንስራ። ይሄኛውንም background ኡን ወደ እናስገባዋለን። ከዛ solid layer እንፈጥራለን background እንዲሆነን ማለት ነው። ከዛ ይሄንን solid layer የፈለጋችሁት color ማድረግ ትችላላችሁ። Matter አያደርግም ምክንያቱም ስለምንቀይረው። ከላይ ያለውን effect ና preset ውስጥ ትገቡና Keylight Cleaner 1.2 የሚል አለ። እሱን አምጥተን የመጀመሪያው ላይ እናደርገዋለን እዚህኛው ላይ ማለት ነው። ከዛችኛዋን የ drop down drop eyedropper ነክተን ከዛ እዚህኛው ጋር እነካለን፣ ያጠፋልናል ማለት ነው። አረንጓዴውን ሙሉ በሙሉ ሙልጭ ነው የሚያደርግልን። After Effect በጣም ነው ደስ የሚለው። CapCut ላይ ቢሆን የሆነ ስህተት አይጠፋውም። ይሄ ግን ዳርዳሩ በደንብ ነው እንትን የሚለው የጠፋው። ከዛ ይሄንን እንደዚህ ካደረግን በኋላ ምንድን ነው የምናደርገው? ቀጣይ ይሄንን solid layer ላይ gradient ramp፣ እዚህ ጋር gradient ramp ብለን search እናደርጋለን። ራሱ ይመጣላችኋል፣ ትጨምሩታላችሁ ማለት ነው። አሁን color ኡን matter አያደርግም መቀየራችሁ ያልኩት ለዚህ ነበር። ከዛ ነጯን ወደ ቀይ እናደርጋታለን። ከዛ ጥቁሩን ትንሽ ወደ ላይ ጠጋ ማድረግ ይቻላል። እንደዚህ ከተመቻችሁ እንደዚህ፣ እንደኔም ማድረግ ከፈለጋችሁ በዚህ side እንደዚህ ማድረግ ትችላላችሁ። ይሄኛውን እንደዚህ አድርጋችሁ ማለት ነው። ስለዚህ በፈለጋችሁት ማድረግ ትችላላችሁ። እኔ እስቲ ቪዲዮ ላይ ያያችሁት በእርግጥ ላይ የተለየ ነው፣ ግን በዚህኛው እንስራው ለአሁን። ከዛ ይሄንን እንደዚህ ካደረግን በኋላ ቀጣይ የምናደርገው እዚህ ይሄ አኒሜሽናችን ጭንቅላቱን ማለት ነው። ጭንቅላቱን hue and saturation ነው የምንጨምርበት። እሱን click ታደርጉና ይሄኛውን layer ከዛ እዚህ ጋር ምንድነው search የምናደርገው? Hue and saturation። Hue ብቻ ስትጽፉት አብሮ ይመጣላችኋል። ጭንና እዚህ ውስጥ እናስገባዋለን። ከዛ ያው saturation ኑን እንጨምራለን። በቃ እንደዚህ ከሆነ በቂ ነው። Size ኧን ደግሞ ከዛ እንቀንሳታለን። ምክንያቱም ያው በ full screen ሲታይ በኋላ ላይ ኤክስፖርት ካደረግን በኋላ ትልቅ ስለሚሆን ማለት ነው። ከዛ የምናደርገው ነገር noise መጨመር ነው። ምንድን ምናችን ላይ? Deep blue የሚለው ላይ ማለት ነው፣ የ background layer ኣችን ላይ። ስለዚህ effect ውስጥ እንገባና noise አምጥተን እዚህ ውስጥ እንጨምራለን። ከዛ noise ከጨመርን በኋላ ይሄኛውን 32 እናደርገዋለን። እንደምታዩት እንደዚህ ይሆናል። ከዛ ቀጣይ የምናደርገው rectangle እንጨምርና የ forex ኡን እስካሁን ያልታያችሁ ቆይ እንሰራዋለን። Rectangle እናመጣና ከዛ ከላይም ከፈለጋችሁ ከታችም ታደርጋላችሁ። ግን ይሄ fill ኡ አንድ የሆነ color፣ ወጥ color መሆን አለበት። ስትሮኳንም 0 እናድርጋታለን። ከዛ በኋላ ይሄኛውን ወደዚህኛው ማድረግ ትችላላችሁ። ወይ ደግሞ ይሄኛውን እንደልተውና እዚሁ ላይ እንዳለ rectangle ኡን ትነካላችሁ። ከዛ እንደዚህ እናደርጋለን። ከዛ ይሄንን feather ኡን እንጨምራለን። ከዛ ይሄንን invert እናደርገዋለን። አያችሁት? አሁን የሆነ 3D space ውስጥ ያለ ነው የሚመስለው። ከዛ እንደዚህ ከመጣልን በኋላ ይሄንን full ኡን ወደ half እናድርገው።
Render ሲያደርግ ወዲያው real time እንትን እንዳይልብን ማለት ነው። ከዛ ቁጥሮቹን ከመጨመራችን በፊት forex ኡን እንዲታይ እናድርገው። አሁን ወደ ላይ ከፍ እናደርጋለን። ከዛ ይችኛዋን screen እናደርጋታለን። Track mode ኡን ማለት ነው። ከዛ ለዚህኛውም hue and saturation ቅድም እንዳደረኩት effect ውስጥ ገብታችሁ ትጨምሩበታላችሁ። Saturation ኑን ትጨምሩና ቺን ወደ ቀይ እስክትጠጋ መቀየር ማለት ነው። ምክንያቱም እንትናችን እንዳያበላሽብን እዚህ አካባቢ ነው። በቃ ከዛ ትንሽ opacity ውንም መቀነስ ያስፈልጋል። ወደ 50 ምናምን አድርገው ብዙ እንትን እንዳይልን ማለት ነው፣ እንዳይረብሽ። አሁንም ካስፈለገ በደንብ መቀነስ፣ ትንሽ contrast እንዲሆን ነው የምንፈልገው። ከዛ ይሄንን ካደረግን በኋላ የመጀመሪያውን text ማስገባት። ከዛ በፊት ግን US ዶላሯን እንስራት። ከላይ እናስገባለን። Forex ሀብታም ለመሆን የሚለው ላይ ማለት ነው። እንደዚች እናርጋት። ከዛ position ኗን ወደ ታች እናደርጋለን። Position አንደኛው ጋር ወደ ታች፣ ከዛ ወደዚህ ሲሄድ ወደ ላይ እንዲሄድ ነው። ከዛ እዚህ ጋር የምንጨምረው ምንድነው? Wave warp የሚባለውን እንጨምራለን። ከዛ እንደምታዩት ብዙ ነው፣ በጣም እናበዛዋለን። ይሄንን በቃ 177። ከዛ phase ኡንም እንደዚሁ phase ኡ ላይ ያው keyframe ማድረግ ነው። ከዛ በኋላ እዚህ አካባቢ እንሄድና ይችኛዋን no direction አልነበረም። Control plus Z ነካና ይሄኛውን ወደ 3 ወይ 4 5 እናደርገዋለን። In this case እንዴት ይሆናል? እንደዚህ እንደምታዩት ይንቀሳቀሳል ማለት ነው። ነገር ግን አሁን እዚህ ጋር ሲንቀሳቀስ እንደምታዩት የሆነ ይቆርጧል። እንደሱ ከሆነባችሁ ምን ታደርጋላችሁ መሰላችሁ? እዚህ ጋር precompose ታደርጉትና ከዛ precompose ን double click ነክታችሁ የ precompose ን composition setting ትነኩና ይሄኛውን መጨመር ወደ ላይ እንጨምራለን ማለት ነው። እዛ ወደ ላይ space ይኖረናል ማለት ነው። አሁን ይጠፋ አያችሁ። ከዛ ምንድን ነው የምናደርገው? Size scale ኡን ያው እንቀንሳለን ትንሽ፣ center ላይ መሆኑን check እናደርጋለን። Control plus home ነክተን እዛ ትንሽ position ኗን እንደ ቀድሟ ወደታች፣ እዛ ይሄንን easy ease እናደርጋለን F9ን በመንካት። የዚህኛውንም home control plus home በመንካት center ላይ እንዲሆን እናደርገዋለን። ስለዚህ ይችኛዋን ትንሽ ወደ ጎን አስጠጋት። Position ከዛ fade in out frames የሚል አለ እንትን effect እዚህ ውስጥ ገብታችሁ search ማድረግ ትችላላችሁ። እሱን ይሄንን ወደ 45 እናደርገዋለን ቀስ ብሎ እንዲገባ ማለት ነው። Fade in እንዲሆን አዎ ስለበዛ ነው ትንሽ 25 እናድርገው። እዛ እንደዚህ ይሆናል ማለት ነው። ከዛ የሚቀረን ነገር የመጀመሪያውን scene መስራትና ይሄኛውን ደግሞ ቁጥሮችን መጨመር ነው። Text አስገባለሁ አንድ ቁጥር፣ ከዛ ያው እንትኑን fancy ነገር እንዲሆን ችኛዋን font አረጋታለሁ። ከዛ After Effect የምን መሰላችሁ ደስ የሚለው copy paste ማድረግ ስላላችሁ አንዱን ብቻ መስራት ነው የሚጠበቅባችሁ። ከዛ shape ውስጥ ትገቡና star tools ትነካላችሁ። እዚህ ጋር ትስሉታላችሁ ጫን ብላችሁ። ከዛ polystar ውስጥ ትገባላችሁ። Polystar path ውስጥ ትገባላችሁ። Point ኡን 4 ታረጋላችሁ። No እንደዚህ አይደለም እንጂ ይሄ ዝም ብሎ እንትን ነው የሚሰጠን። እችኛዋን rectangle tool ነው የምንሰራው። ከዛ ከዛ rectangle tool ን ከሰራን በኋላ rotation ኑን እናስተካክላለን። እዛ እንደምታዩት ነው፣ እኩል አይደለም፣ እኩል ነገር አይደለም። እሱን manually እኩል ማድረግ፣ rotation ኑን ወደ እንደዚህ 45 ዲግሪ እናደርጋለን። ከዛ እንደዚህ ካደረግን በኋላ ስትሮኩ ላይ ወደ 6 እናድርገው እስቲ። አሁንም 6ም በቂ አይደለም። 7 እናደርገዋለን። Fill ኡን እናጠፋለን። ከዛ በኋላ አንድ ቁጥርን እዚች እዛ ውስጥ እንከታለን፣ እዚህ ውስጥ ማለት ነው። Scale ኧን እንጨምርና አንድ ላይ እንቀንሳቸዋለን scale ኣቸውን። ከዛ ምንድነው የምናደርገው? Trim path እንጨምራለን። Trim path ኡን end እዚሁ ጋር እናደርግና እዚህ ጋር ደግሞ 0 እናደርጋለን። አሁን ከዚህ ጀመረ። ስለዚህ offset ኡን አስተካክለዋለሁ። ከየት እንዲጀምር? ከዚህ እንዲጀምር ማለት ነው። ስለዚህ ከዚህ ጀምርና እንደዚህ ይሰራል። አሁንም offset ኡን ማስተካከል ትችላላችሁ። ከዛ ምንድነው የምናደርገው? የዚህን shape mask እናደርጋለን ሙሉ በሙሉ እንዳይታይ እችኛዋን ትነካላችሁ። ከዛ ወደ ታች ይሄ ወደ አግድም ሆኗል። እሱም ማስተካከል ነው። V ን ትነኩና ከዛ እችኛዋን እነካለን። እዚህ ጋር እንደዚህ rotate እናደርገዋለን። ዝቅ እናደርግና ከዛ mask ኡን invert እናደርገዋለን። ማስኩን ደግሞ feather ኡን እንጨምራለን። ማስካችንን ከፍ ማድረግ እንችላለን። አሁን ያማረ ሆኗል። ከዚህ በኋላ ያው ስትሮክ ካነሰባችሁ መጨመር ትችላላችሁ እስከ 10። ብዙ ግን ሲወፍር ጥሩ አይደለም። ከዛ ይሄንን እና ይሄንን scale ኣቸውን decrease እናደርጋለን። መጀመሪያ አንድ ላይ እናድርግና እዛ manually ደግሞ ይሄኛውን ለብቻው በዚህ መልኩ እናደርጋለን ማለት ነው። ከዛ 1 2 3 4 5 ነው የምንፈልገው። እዚህ መጀመሪያ የዚህኛውን አንዱ አንዱን እንዲከተል ማድረግ ስላላችሁ፣ አንድ ቁጥር ለምሳሌ shape ኡን እንዲከተል ማድረግ ስላላችሁ shape ኡን ደግሞ አንድ በሚል rename እናደርገዋለን። ከዛ በኋላ ምንድነው የምናደርገው? የዚህኛውን አንዱን ብቻ እናካና position እናደርገዋለን። ኦ እሺ ተውት፣ ይበላሽባቸዋል። ስለዚህ ምንድነው የምናደርገው? እሺ ቦታቸውን እናስተካክላለን። ሁለቱንም click አድርገን 1 2 3 4 5፣ 1 እና 5 እኩል እንዲሆን የምፈልገው። ስለዚህ ሁለቱም click አደርጋለሁ፣ copy paste፣ ከዛ ትንሽ ወደ ላይ ከፍ እናደርጋለን። ከዛ በኋላ copy paste እናደርግና 3 ቁጥር ነች እቺ፣ select አድርገን የጭንቅላቱ center ላይ። ከዛ እንደምታደርጉት ከዚህ በኋላ copy paste ማድረግ አይጠበቅባችሁም። ማለት እንደ አዲስ ሳይሆን ይሄኛውን ብቻ copy paste ታደርጉና position ኑን ብቻ የ X value ን ወደ ጎን ማድረግ center ላይ እኩል እንዲሆንላችሁ ማለት ነው። ከዛ ይሄኛውንም እንደዚሁ position ታረጋላችሁ። ጨረሳችሁ ማለት ነው። ከዛ አሁን አንዳንድ ቁጥሮቹን መቀየር ነው። ይሄ 1 ነው። ከዛ ይሄኛው ደግሞ አምስተኛ ነው።
Position ኑን ታስተካክላላችሁ። Scale ኡን ትቀንሱና ዛችኛው ደግሞ ስንት ቁጥር ነች? 2 ቁጥር። መጨረሻ ላይ ሁሉንም ታስተካክላላችሁ ቦታቸው። ይሄ ደግሞ 4 ቁጥር፣ ይሄ ደግሞ 3 ቁጥር ነው። ከዛ እንደዚህ ካደረግን በኋላ ወደ መሀል ማስጠጋት ነው እነሱን ማለት ነው። ከዛ ምን ጎደለ ብትሉ አሁን እነዚህ ቁጥሮቹን እንደዚሁ ልክ የታችኛው rectangle እንዳደረግነው እነሱንም እንደዛ ብናደርጋቸው መልካም ነው። ስለዚህ እንደዚህ ታሰምራላችሁ ማስክ ማለት ነው። Rectangle ነክታችሁ ማለት ነው። ትንሽ እንደዚህ ከዛ invert ማድረግ ነው። ከዛ ማስኩን ትንሽ ሰፋ ቢል ጥሩ ነው። ለዚችኛው የምናደርግላት ለ4 ቁጥር እዛ feather ለ5 ቁጥር እናደርጋለን፣ ለ2 ቁጥር ማለት ነው። ከዛ mask ኡን feather መጨመር በቃ እንደዚህ እያደረጋችሁ ለሁሉም ታደርጋላችሁ። ብዙ መብዛት የለበትም። ለአንድ ቁጥርም ለአምስት ቁጥርም እናደርጋለን። Mask ኡን feather ኡን ለአንደኛ አንድ ቁጥርም እንደዚሁ። አሁን የተሻለ ነገር ያለ ይመስላል። ከዛ በኋላ ምንድነው የምናደርገው? Animate ማድረግ ነው። እነዚህ trim path ኦችን ቀስ ብሎ ተራ በተራ እንዲወጡ ማድረግ ነው። እነሱን ደግሞ የምታደርጉት sequence በማድረግ ነው። Sequence ለማድረግ ደግሞ መጀመሪያ በየቦታቸው መሆን አለባቸው። አንድ ከዛ ሁለት ነው መሆን ያለበት። ይሄ አምስተኛ ስለሆነ ወደ መጨረሻ እንውሰደው። ከዛ ሁለት ከዛ ሶስት፣ ሶስት እና አራት ቦታቸው ተቀይሯል። እንደዚህ ከዛ በኋላ ምንድነው የምናደርገው? ከዚህ እስከዚህ ያለውን ትንሽ ገባ፣ ከዛ ደግሞ ድጋሚ ከዚህ እስከዚህ ያለውን ትንሽ ገባ፣ ከዛ ድጋሚ ከዚህ እስከዚህ ያለውን no ከዚህ እስከዚህ ያለውን ትንሽ ገባ፣ ከዛ ከዚህ እስከዚህ ያለውን ትንሽ ገባ። In this way እንደዚህ ይሆናል ማለት ነው። ከዛ አሁን text ኦቹ ዝም ብሎ ነው appear የሚያደርጉት። እሱን fade in out trim የሚል እዚህ effects search አድርጋችሁ ማስገባት ነው። ከዛ ለሁሉም ኮፒ ብላችሁ ለሁሉም ማድረግ ማለት ነው። አንድ በአንድ ማድረግ ትችላላችሁ። ኮፒ ብላችሁ ለሁሉም ደግሞ ማድረግ ትችላላችሁ። ስለዚህ ይሄንን ይመስላል ማለት ነው። ይሄኛው part አሁን የሚቀረን ምንድነው? ችኛዋ ስትገባ fade ነው የሆነችው፣ ልክ ነው። በ forex ሀብታም ለመሆን የሚል ጽሁፍ ይቀረናል አይደል? ስለዚህ ይሄኛውን በአጠቃላይ ከዚህ ጀምሮ እስከ መጨረሻው text ድረስ ያለውን ወደ ጎን እንወስደዋለን። ጫን ብለን ከዛ ጽሁፍ ታስገባላችሁ። Text want በእንግሊዝኛ ላድርገው።
Scale ኡን መቀነስ ነው። ከዛ ይሄንን slide up በ blur fade in ወይ ደግሞ blur by word የሚለውን ማድረግ ትችላላችሁ። ከዛ እንደዚህ ይመጣል ማለት ነው። ከዛ በዚህ ሰዓት እንትኑ እንዲመጣ እንፈልጋለን US ዶላሩ። ስለዚህ US ዶላሩን ወደዚህ ማምጣት ትችላላችሁ። ትንሽ የሆነ ከእንትኑ ጋር ማሄድ ነገር አለው። እሱን hue and saturation ውስጥ ማስተካከል ይቻላል። ወደ ቀይ እንዲሆን ማለት ነው። ወይ ደግሞ እዛው ባለበት መተው ትችላላችሁ። በ four if you want to be rich by 4x, by 4x መሰለኝ የሚባለው እዛ። ከዛ እዚህ ጋር ልክ ሲገባ ይሄ እንዲወጣ እንፈልጋለን። ስለዚህ ይሄኛውን scale በእንትኑ ጽሁፉን ማለት ነው scale ኡን ነው keyframe የምናደርገው። Scale ኡን እዚህ ጋር በደንብ እንዲተልቅ እናደርጋለን። ከዛ position ኑንም እንደዚሁ P ን ነክታችሁ keyframe ታደርጋላችሁ። እዚህ ጋር ሲሄድ ወደ ላይ እንዲወጣ ማለት ነው። ከዛ ምንድነው ሶስተኛ ነገር ደግሞ opacity T ን ስትነኩ ይመጣላችኋል። U ን ስትነኩ ደግሞ keyframe ኦች ያሉበት ብቻ እንትን ይከሰታል። እዛ ዜሮ ማድረግ እዚህ ጋር ማለት ነው። ዜሮ። እዛ ይሄ appear ያደርጋል። ያው appear ሲያደርግ ደግሞ ይሄኛው የታለ አኒሜሽን ይሄኛው ነው። በ fade in ማድረግ ትችላላችሁ። አሊያ ደግሞ scale ኡን ጨምራችሁ ማድረግ ትችላላችሁ። እኔ በ fade in እንዲሆን ላድርገው። ከዛ እችኛዋን ትንሽ keyframe ማስተካከል። አንድ፣ ሁለት፣ ሶስት፣ አራት። ከዛ zoom አሁን zoom in zoom out መጨመር ነው፣ more cinematic እንዲሆን ይህን ይመስላል ማለት ነው። ስለዚህ ይህንን እንትን ፋይል ማግኘት ትችላላችሁ። እዚህ ላይ መጨማመር ትችላላችሁ። ቴሌግራም ላይ አስቀምጥላችኋለሁ፣ attach አደርግላችኋለሁ። እስካሁን ስለተከታተላችሁ አመሰግናለሁ። ቻው።